ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት የኢትዮጵያን ብሔራዊ ጥቅም ማዕከል ያደረጉ የተለያዩ መረጃዎችን ልናካፍላችሁ ወደናል። አብራችሁ እንድትቆዩ በመጋበዝ በዛሬው የገበያ ፖድካስት ልዩ ፕሮግራም ቀዳሚ መረጃ የምናደርገው፣ በተለይም ለውይይት የመረጥነው ዋና አጀንዳ ከሰሞኑ በኢትዮ ሶማሌላንድና በኢትዮጵያና ሶማሌ መካከል የተፈጠረውን ውዝግብና እንደዚሁም ጅቡቲ ዓለም አቀፍ የሽብርተኛ ቡድኖችን በኢትዮጵያ ላይ ታደራጃለች፣ ድጋፍም ታደርጋለች በሚል በሲአይኤ በኩል የወጣውን መረጃ ይሆናል። እንግዲህ ይሄ መረጃ እንግዲህ ምንድን ነው የመረጃው ጭብጥ የሚለውንም በስፋት ነው የምንዳስሰው። አብራችሁ እንድትቆዩ በመጋበዝ በቆይታችሁ እንደምታተርፉ በማመን ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ፕሮግራሙን like እና share በማድረግ አብራችሁ እንድትዘልቁ እየጋበዝኩኝ ወደ ቀዳሚው መረጃ አልፋለሁ። እንግዲህ እንደሚታወቀው ከሰሞኑ ጅቡቲ በተለይ የኢትዮጵያ የባህር በር ጥያቄን ተከትሎ ኢትዮጵያ የባህር በሩን ለማግኘት በርካታ እንቅስቃሴዎችን እያደረገች እንደሆነ ይታወቃል። ጅቡቲ ከኢትዮጵያ የወጪ ገቢ ንግድ ዋና ተጠቃሚ ከሆኑ ሀገራት የመጀመሪያዋ፣ ቀዳሚዋና ምናልባትም ብቸኛዋ ነች ማለት ይቻላል። በእርግጥ ብቸኛዋ ነች እንዳንል ኢትዮጵያ የሞምባሳ ወደብን በኬንያ በኩል የሞምባሳ ወደብን፣ ከዚህ ቀደም ደግሞ የፖርት ሱዳንን በሱዳን በኩል፣ እንደዚሁም የበርበራ ወደብን ስትጠቀም የነበረ ከመሆኑ ጋር ተያይዞ ነው እንግዲህ ብቸኛ እንዳንል የማያስደፍረን ጉዳይ ማለት ነው። በሌላ በኩል ግን 90% የሚሆነውን የኢትዮጵያን ወጪ ንግድ በማሳለጥና እንደ ባህር በር ሆና ለኢትዮጵያ በማገልገል ላይ የምትገኘው ጅቡቲ ኢትዮጵያ የባህር በር የምታገኝ ከሆነ መሰረታዊ ጥቅሞቿን ስለምታጣ አሁን የኢትዮጵያ ባላንጣ ወይም ጠላት ሆነው ኢትዮጵያ ላይ የተለያዩ የሽብር ጥቃቶችን ለመፈጸም የተለያዩ ቡድኖችን በማደራጀት ኢትዮጵያን ለማተራመስ፣ የኢትዮጵያን መንግስት ለመጣል ተግተው እየሰሩ ካሉ፣ ነገር ግን የከሸፈ አጀንዳ ከያዙና በተደጋጋሚ fail እያደረጉ ካሉ የቀጠናው ሀገራት መንግስታትና ግብፅን ጨምሮ ማለት ነው፣ ሌሎች ረጅም እጃቸውን በዚህ ጉዳይ ውስጥ ለማስገባት ጥረት እያደረጉ ካሉ አካላት ጋር መወዳጀቷ በጣም መነጋገሪያ ሆኗል። ለምንድን ነው ከተባለ የተሰማው መረጃ እንግዲህ ሲአይኤ ለአሜሪካ ምክር ቤት ያቀረበው እንደሆነ የተገለጸው። በዚህ መረጃ መሰረት ቻይና በምስራቅ አፍሪካ ቀጠና የበላይነቱን ለመውሰድና በተለይ የሶማሌላንድ ሀገር ሆኖ መምጣት ታይዋን በሚቀጥለው ጊዜ በተባበሩት መንግስታት ምክር ቤትም ወይም ድርጅት General Assembly ስብሰባ ላይም ወይም ጠቅላላ ጉባኤ ላይም አገር ሆና እንድትመጣ የሚያደርግ ሌላ ትልቅ እድልን የሚፈጥርላት ከመሆኑ ጋር ተያይዞ ቻይና ሶማሌላንድ አገር እንዳትሆን ትፈልጋለች። አሜሪካ ደግሞ ሶማሌላንድ አገር እንድትሆን ትፈልጋለች። የሶማሌላንድ አገር መሆን ታይዋንም ነገ ጠዋት አገር እንድትሆን ያደርጋታል ብላ የምትሰጋው ቻይና ታዲያ ይሄ ጉዳይ እውን እንዳይሆን በተለይ በኢትዮጵያና በሶማሌላንድ መካከል የተፈረመውን የሁለትዮሽ ስምምነት በመንቀፍ እስካሁን የተለያዩ ኃይሎችን እያደራጀች ኢትዮጵያ ላይ ጫና እንዲደረግ ጥረት እያደረገች ያለችውን ሶማሊያን በመደገፍ እንግዲህ ሶማሊያን መገኘቷ ይታወቃል። በየትኛው ጉዳይ? በኢትዮ ሶማሌላንዱ ጉዳይ። እንዴት ነው የገባችው ቻይና? ኢትዮጵያና ሶማሊያን ለማደራደር ነው። በእርግጥ የማደራደሩን ስራ ተርኪዬ ተወጥተዋለች። ምክንያቱም የተርኪ ፕሬዝደንት ረሲብ ጣይብ ኤርዶዋን የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድንና የሶማሌ ፌዴራል መንግስት ፕሬዝደንቱን ሐሰን ሼክን አንካራ ድረስ ጠርተው ወደ 8 ሰዓት ምናምን የፈጀ ጠቅላላ ውይይት ተደርጎ ነው እንግዲህ ስምምነት ላይ የደረሱት። ነገር ግን ያ ስምምነት እስካሁን ተግባራዊ ባይሆንም ማለት ነው። So ከዚህ ጋር ተያይዞ አሁን እየከሸፈ የመጣው በተለይ ፕሬዝደንት ሐሰን ሼክ በአንካራ የተስማሙት፣ ከኢትዮጵያ ጋር በአንካራ የተስማሙት ስምምነት ተግባራዊ አይደረግም ወይም አናደርግም ሲሉ በውጭ ጉዳይ ሚኒስትራቸው በኩል የሰጡት መግለጫ ወይም እንዲሰጥ ያደረጉት መግለጫ ውድቅ የተደረገበት ወይም ደግሞ ያ የሁለቱ ሀገራት ስምምነት ተቀባይነት እንዳይኖረው፣ በሁለቱ አካላት ወዲያው immediately ወደ ተግባር እንዳይገባ ምክንያት የሆነው የቻይና የሶማሌ መንግስትና የኢትዮጵያ መንግስትን እንደ አዲስ ለማደራደር ወደ ሶማሊያ የገባችበት ሁኔታ ነው የሚልም መረጃ አለ። በእርግጥ ቻይና የኢትዮጵያ የምንጊዜም አጋር እንደሆነች ይታወቃል። ምክንያቱም ቻይና ከኢትዮጵያ ጋር በብዙ የማህበራዊ ኢኮኖሚያዊ ጉዳዮች፣ በተለይ በጂኦፖለቲካዊና በወሳኝ በሚባሉ በኢኮኖሚ ሴክተሮች የተሳሰረ ጥብቅ የሆነ ዲፕሎማሲያዊ ቁርኝት አላቸው። ነገር ግን በሶማሌላንድ ጉዳይ ላይ ቻይና የግዛቴ አንዱ አካል ነች፣ እኔ የምከተለው One China policy ን ነው ከሚለው የሀገሪቱ ርዕዮተ ዓለማዊ ፍልስፍና ጋር ተያይዞ የታይዋንን አገርነት ጉዳይ አትፈቅድም ቻይና። በአንጻሩ አሜሪካ ደግሞ ታይዋን አገር እንድትሆን የመሳሪያ ድጋፍም፣ ራሷን የምትከላከልበት የተለያዩ ትልልቅ ራዳርና የጸረ ሚሳኤል ሲስተሞችንም ጸረ ድሮን ሲስተሞችንም አስታጥቃለች። በተመሳሳይ ታይዋን ራሷም ጠንካራ የሆነ ወታደራዊ አቅምን ፈጥራለች፣ ከቻይና ባይበልጥም ማለት ነው። ነገር ግን ይህንን ስታደርግ እስካሁን ነፃ ሆና እየቀጠለች ያለች ሀገር ከመሆኗ ጋር ተያይዞ አሜሪካ የታይዋን አገርነትን ጉዳይ ከሶማሌላንድ ጋር አያይዛ በጸጥታው ምክር ቤትና በተለይ በተባበሩት መንግስታት ድርጅት አሁን በሚቀጥለው በ September ከፊት የፊታችን መስከረም ወር ላይ በሚደረገው 80ኛው የተባበሩት መንግስታት ድርጅት የጠቅላላ ጉባኤ ላይ ዋና መነጋገሪያ አጀንዳ አርጋ ለማቅረብ እየሰራች ነው የምትገኘው አሜሪካ። በአንጻሩ ቻይና ይሄው ሀሳብ በተግባር እውነት እንዳይሆን የተለያዩ ጥልፍልፎችን የሚፈጥሩ ተግባራትን ነው እያከናወነች ያለችው። ከሰሞኑ እንኳን ቻይና ያደረገችው ወታደራዊ ትርኢት አንዱና ዋናው መልእክቱ ቻይና ታይዋንን ትጠቀልላለች፣ አሜሪካንም አትፈራም፣ ከአሜሪካ ጋር የሚስተካከል በቂ ወታደራዊ አቅም አላት የሚለውን መልእክት ያዘለና ያሳየ ነው። So ከዚህ ጋር ተያይዞ ሶማሊያ የሶማሌላንድ አገርነት በኢትዮጵያ ነው እየተቀነቀነ የሚገኘው። ኢትዮጵያ ነች እያቀነቀነችው የምትገኘው። ኢትዮጵያ ነች ይህንን እውቅና ለመስጠት በዝግጅት ላይ ያለችው። ስለዚህ ኢትዮጵያ ላይ ነው ትኩረት ማድረግ ያለብኝ ብላ ኢትዮጵያ ላይ የተለያዩ ፕሮፓጋንዳዎችን፣ የዲፕሎማሲ ጫናዎችን ለማድረግ ሀሰን ሼክ የተለያዩ እንቅስቃሴዎችን ሲያደርጉ ቆይተዋል። አረብ ሊግም፣ ግብፅም፣ ኤርትራም፣ ጅቡቲም፣ ራሷ ሶማሊያም በርካታ ሀገራትም በዚህ ላይ መግለጫ ሰጥተዋል። ይሁንና ግን የጅቡቲና ሶማሊያ መግለጫ እና የኤርትራ መግለጫ ከሌሎቹ ሀገራት መግለጫ በጣም የተለየ ነው። ለምንድን ነው ሲባል የጅቡቲ መግለጫ ጅቡቲ የባህር በር ልታጣ ስለሆነና ኢትዮጵያ ሌላ አማራጭ የባህር በር ወደብም ልታገኝ ስለሆነ፣ እንደዚሁም ጅቡቲ ያልፈቀደችውን የጦር ኃይል ማስፈሪያ የጦር ኃይል base ሶማሌላንድ ለኢትዮጵያ የምትሰጥ መሆኗን ተከትሎ ጅቡቲ ከንግድ ስርዓቱ ከኢትዮጵያ ስታገኝ የነበረውን ጥቅምም ልታጣና ከንግድ ስርዓቱም ልትገለል መሆኗን ስለምታቅ ወይም ደግሞ ስጋት ስላለባት ይህንን ነገር ትቃወመዋለች። በተመሳሳይ ኤርትራ ደግሞ በተለይ የኢሳያስ አፈወርቂ መንግስት፣ ኤርትራ ምለው ለምንድን ነው? የአንድ ሰው መንግስት ስላለ ነው። የአንድ ሰው እንደፈለገ የሚዘውረው መንግስት ስላለ ነው ኤርትራ ውስጥ ይህን እያልኩ ያለሁት። የአሰብ ወደብን ለኢትዮጵያ በክፍያ በማቅረብ ኢትዮጵያ እየከፈለች የአሰብ ወደብን እንድትጠቀም ለማድረግ ያደረገው ጥረት ስላልተሳካና ይልቁንም ኢትዮጵያ አሰብም ሆነ የደቡባዊ እስከ ምጽዋ ድረስ ያለው ማለት ነው ደቡባዊ የቀይ ባህር ዳርቻ የኔ ታሪካዊ ግዛት ተፈጥሯዊ መብቴ በመሆኑ ሊሰጠኝ ይገባል የሚል ጥያቄ ማንሳቷን ተከትሎ ስጋት ውስጥ ስለወደቀ ነው የሶማሌላንድን ጉዳይ የሚቃወመው። ለምን? ኃይል ለማሰባሰብና እነኚህ ሀገራት ሶማሊያም ሆነች ግብፅ፣ ጅቡቲም የኤርትራ መንግስት ጋር ተጣምረው የኢትዮጵያ መንግስት ላይ ጫና እንዲያደርጉ ወይም የኢትዮጵያ መንግስትን እንዲወጉ በማድረግ ኢትዮጵያን መንግስት አልባ ካላረኩኝ ይሄ አጀንዳ ስለማይቆም ኢትዮጵያ እንድትፈርስ እተባበራለሁ በሚል ነው። ስለዚህ የራሱ የሆነ አጀንዳን ይዞ ነው እዚህ ጨዋታ ውስጥ የገባው። መግለጫውም ሲሰጥ በዛ አግባብ ነው የተሰጠው፣ የኤርትራም ማለት ነው። በሌላ በኩል ደግሞ ሶማሊያ ግዛታዊ አንድነቴ ወይም ሉዓላዊነቴ ተደፍሯል፣ ቀድሞ የነበረችው አንድ የምትባለው ሶማሊያ አሁን አራት ልትሆን ነውና ከዚህ መፈረካከሽ ከዚህ መበታተን አድኑኝ ስትል ነው።
የተባበሩት መንግስታት ድርጅትንም ሌሎች እንደ አፍሪካ ህብረት ያሉ ኢጋድንም የመሰሉ ቀጠናዊ ተቋማትንም አህጉራዊም ዓለም አቀፋዊ ተጽዕኖ ፈጣሪ የሆኑ ግለሰቦችንና እንደዚሁም የ lobbyist ቡድኖችን በመግዛት፣ በተለይ በግብፅ አማካኝነት ማለት ነው፣ በእነኛ ዓለም አቀፍ ተቋማትና የህብረቶች የሀገራት ስብስብ ውስጥ ድምጿን ለማሰማት እየሞከረች ያለችው። ቀጣዩ አጀንዳ የባህር በሩ ስለሆነ የባህር በሩ ላይ ኢትዮጵያ ትኩረት አድርጋ ሰርታ የባህር በሩን የምታስመልስ ከሆነ ጅቡቲ የምታገኘው ጥቅም ያበቃለታል ወይም ደግሞ ይቀንስብኛል ብላ ታስባለች። ለምሳሌ ጅቡቲ በዓመት ስንት ነው የምታገኘው? ጅቡቲ በዓመት ከኢትዮጵያ መንግስት እስከ 4 ቢሊየን ዶላር ገንዘብን ወይም ገቢን ታገኛለች። አስቡት፣ በየዓመቱ አንድ የህዳሴ ግድብን የሚገነባ ገንዘብን ከኢትዮጵያ ትቀበላለች ጅቡቲ። በአንጻሩ ለኢትዮጵያ ምንድን ነው የምትሰጠው ሲባል የወደብ አገልግሎትን ነው። የባህር በርን እንኳን አገልግሎት አትሰጠንም። በእርግጥ የባህር በር አለማግኘታችን የአየር ክልላችንንም የቆለፈ እንደሆነና ኢትዮጵያ በአየር ሉዓላዊነት ዙሪያ በሚነሱ ሀሳቦች ላይ ከነ ጅቡቲና በቀጠናው ካሉ ሌሎች የባህር በር ካላቸው ሀገራት ያነሰ ደረጃ ላይ እንዳለች ይታወቃል። ለምንድን ነው ከተባለ ሉዓላዊነቷ በተለይ የኢትዮጵያ አየር በረራም ሆነ የአየር ላይ ትራንስፖርት የምታደርገው በአገራቱ ይሁንታ ላይ ተመስርቶ ነው። ምክንያቱም ያለ አገራቱ ፍቃድ ኢትዮጵያ የሌሎች ሀገራት የአየር ቀጠና ውስጥ መብረር አትችልም። ለምን? ይመታል አውሮፕላኑ ካልፈቀዱ። ስለዚህ ይሄም ችግር ስለፈጠረባት፣ ይሄን የዚህንም ጥቅም ልታጣ ስለሆነ ጅቡቲ ኢትዮጵያን ቆልፎ መያዝ የሚያስችል፣ ኢትዮጵያን encircled አድርጎ ከቦ ማዳከም የሚያስችለውን ወይም ደግሞ ለማዳከም የታቀደውን፣ በእርግጥ ያስችላል ለማለት ይከብዳል። ነገር ግን እነሱ ያስችላል ብለው ያሰቡትን አጀንዳን ነው ወይም እቅድን ነው ኢትዮጵያ ላይ ተግባራዊ ለማድረግ ከግብፅ መንግስት፣ ከአልቡርሃን፣ ከሶማሊያውና ከኤርትራው መንግስት ጋር አብራ እየሰራች መሆኗን የሚያሳይ መረጃን ማን ያወጣው? ሲአይኤ። ሲአይኤ ይህንን መረጃ ሲያወጣ ጉዳዩን ከቻይና ጋር ነው ያያያዘው። እንግዲህ ነገሩ ጥልቅ ነው። ወደ ውስጥ ገብተን ስናየው ቻይናና አሜሪካን በምስራቅ አፍሪካ ጉዳይ ውስጥ እንዲገቡ ያደረጋቸው የታይዋንና የሶማሌላንድ ጉዳይ ነው ቢባልም ዋናው መሰረታዊ ጉዳይ ግን ወይም ሚስጥር ግን ሁለቱ ልዕለ ሀያላን ሀገራት የሚከተሉት ርዕዮተ ዓለማዊ ፍልስፍናቸው አራምባና ቆቦ ስለሆነ ነው፣ ስለሚለያይ ነው። So ከዚህ አንጻር የጅቡቲ በዚህ በጅቡቲ የከተመውን የሰፈረውን የአሜሪካ የጦር base ን የማሰለል ስራ ውስጥ በቻይና እንዲሰለል፣ ቻይና ደግሞ ስለ አሜሪካ ጦር በቂ መረጃ እንዲኖራት የማድረጉን ስራ በሚመለከት ጅቡቲ ይህን ጨዋታ ልትጫወት የፈለገችው ኢትዮጵያ የባህር በሩን ለማግኘት የምታደርገውን ጥረት እንድታቆም ለማድረግ ነው፣ ጫና ለመፍጠር ነው። እንዴት ከተባለ ጅቡቲ በሶማሌላንድ ጉዳይ ላይ ወጥ አቋም እንዳላት አረጋግጣለች። ሶማሌላንድ ራሷን የቻለች አገር እንድትሆን አትፈቅድም። በአንጻሩ ኢትዮጵያ ከሶማሌላንድ ጋር ተፈራርማ ያገኘችውን ከ25 እስከ 30 የሚደርሰውን የባህር ኃይል ጦር ሰፈር እና የበርበራ ወደብን የመጠቀም፣ በበርበራ ወደብ ላይ አልምቶ እንግዲህ የባለቤት ድርሻንም የሚሰጠውን ስምምነት ጅቡቲ አልደገፈችውም። ለምን? አንድ ጥቅሟን ያሳጣል። ሁለተኛ ነገር ደግሞ የኢትዮጵያ የወጪ ገቢ ንግድ በጅቡቲ በኩል የማይከናወን ከሆነ ጅቡቲ እንደ ሀገር ሕልውናዋ ያበቃለታል። ለምን? ይሄንን የባህር በር ለመጠቀም ለማግኘትና የባህር በሩ የሚሰጠውን ጠቀሜታ ለማግኘት ሲባል የኢትዮጵያ መንግስት በዓመት ከሚከፍለው ከ3 እስከ 4 ቢሊዮን ዶላር በተጨማሪ ለጅቡቲ መንግስት የምግብ፣ የሸቀጣሸቀጥ፣ የተለያዩ ቁሳቁሶች ድጋፍን ወይም ደግሞ በገበያ ውስጥም የሚያቀርብ ነው። የምግብ እህሎችንም ጭምር በተለይ ለጅቡቲ መንግስት ቦታም ሰጥቶ እንዲያለማ ከማድረግም አንጻር የኢትዮጵያ መንግስት ረጅም ርቀትን ሄዷል። So ከዚህ አንጻር የኢትዮጵያና የሶማሊያ ግንኙነት እየሻከረ የሚሄድ ከሆነ፣ በአንጻሩ ሶማሊያ ውስጥ ያሉ ኃይሎች በኢትዮጵያ ላይ የበላይነት የሚቀዳጁ ከሆነ፣ ኢትዮጵያ ከላይ በኤርትራና በግብፅ በሱዳን በኩል ካለባት ጫና ጋር ተዳምሮ እጅ ልትሰጥ ትችላለች። የሶማሌላንዱን ጉዳይ ልተው ትችላለች። የሶማሌላንዱን ጉዳይ ከተወች ደግሞ ጅቡቲ እፎይታን ታገኛለች። ስለዚህ ጅቡቲ ሶማሊያን መርዳት አለባት፣ ወይም ሶማሊያ ውስጥ የሚንቀሳቀሱ የጦር ቡድኖችን ማጠናከር ወይም መርዳት አለባት ማለት ነው። በሌላ በኩል ደግሞ የቀይ ባህር ቀጠናን በሚመለከት ደግሞ የአሰብ ወደብንስ ብታገኝ ኢትዮጵያ ጅቡቲ አትጎዳም ወይ ለሚለው ጠንቅቃ ታውቃለች እንደምትጎዳ። ያንንም ደግሞ ኢትዮጵያ እንዳታገኝ ከግብፅና ከኤርትራ እንደዚሁም ከሱዳን ጦር ጋር በመሆን በኢትዮጵያና በኤርትራ መካከል ሊፈጠር የሚችለውን ውዝግብ በማጦዝ በጦርነት ውስጥ እጇን በማስገባት አሊያም ደግሞ ለኤርትራ በተዘዋዋሪ በመርዳት ኢትዮጵያ አሁን የሕዝቡን ጥቅም የሚያስጠብቅ፣ የኢትዮጵያ ብሔራዊ ጥቅም መጠበቅ አለበት ብሎ የተነሳው መንግስት የሚያራምደውን አጀንዳ የሚጥል ሌላ የመጫወቻ ካርታ ይዛ ነው የቀረበችው። በእርግጥ የኢትዮጵያ መንግስት ይህንን ነገር አያውቀውም? ያውቀዋል። በእርግጥ የኢትዮጵያ መንግስት አሁን ጅቡቲን የመሰለች ሀገር በምትሸርበው ሴራ ሊጠለፍ ይችላል? No way። ለምን? ጅቡቲን አጣብቂኝ ውስጥ የሚከት በጣም ብርቅዬ የሆነ ድንቅ የመጫወቻ ካርድ በእጁ ስላለ፣ እሱም ምንድን ነው? የበርበራ ወደብን በማጠናከር ልክ አሁን የተባበሩት አረብ ኤምሬትስ ከበርበራ ወደብ እስከ ቶጎጫሌ የኢትዮጵያና የሶማሌ ድንበር ድረስ የሚደርስ highway ን፣ በጣም ዘመናዊ የመንገድ ትራንስፖርትን ገንብታለች። ግድቡንም በተለይ አጀንዳ ደረጃ ግድቡ የሌሎች የተለያዩ አገራት አጀንዳ ሆኖ ኢትዮጵያ ተጽዕኖ ውስጥ እንዳትወድቅ በማድረግ፣ በተለይ የግብፅን አጀንዳ በማጨናገፍ የተባበሩት አረብ ኤምሬትስ የተጫወተችው ሚና ቀልድ አይደለም። ኢትዮጵያ የተጫወተችው ሚና እንዳለ ሆኖ ማለት ነው። ስለዚህ በዚህም በኩል ኢትዮጵያ የባህር በሩ ላይ ያነሳችውን ጥያቄ የበለጠ እንዲሳካላት ለማድረግና በአንጻሩ እንደ ጅቡቲ ያሉ፣ እንደ ኤርትራና ሱዳን፣ ግብፅን፣ ሶማሊያም የመሰሉ ሀገራት፣ ኢትዮጵያ የባህር በር እንዳታገኝ የሚፈልጉ ሀገራት ተባብረው ኢትዮጵያ ላይ ሊያደርሱ የሚችሉትን ጫናም ከመቀነስ አንጻር በጣም ከፍተኛ ድጋፍን ነው ለኢትዮጵያ እያደረገች ያለችው የተባበሩት አረብ ኤምሬትስ። እስራኤልም በዛው ልክ ከፍተኛ ድጋፍን እያደረገች ነው ያለችው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮም እዚህ ጉዳይ ላይ እንግዲህ ኢትዮጵያን እየደገፉ እንደሆነ ይታወቃል። ነገር ግን አሁን የጅቡቲ አካሄድ፣ በተለይ ጅቡቲ በዚህ ቀጠና ላይ ኢትዮጵያን በሚመለከት የምታራምደው አቋም፣ ኢትዮጵያ የባህር በሩን የምታገኝ ከሆነ የኢትዮጵያ የውጭ ገቢ ንግድ ከ90% ወደ 9%ም ሊቀንስ ይችላል፣ አይታወቅም። በሌላ በኩል ደግሞ ጅቡቲ ከኢትዮጵያ ስታገኝ የነበረው፣ ራሷን ከኢትዮጵያ ስታደራጅበት የነበረው አጠቃላይ ሀብት ወደ ኢትዮጵያ ሊቀር ነው ማለት ነው። ስለዚህ ጅቡቲ ምንም ሳትወድ እጅ ትሰጣለች ማለት ነው። ይሄ ለኢትዮጵያ መንግስት የሚቀርብ አማራጭ ነው። በሌላ አማራጭ ደግሞ የጅቡቲው መንግስት ኢትዮጵያ የባህር በሩን እንዳታገኝ ጫና የሚፈጥር ከሆነ የኢትዮጵያ መንግስት ጅቡቲ ላይ ጫና መፍጠር ይችላል። አንዱ ቀደም ሲል እንደገለጽኩላችሁ የበርበራ ወደብ ለምቷል። ከበርበራ ወደብ እስከ ቶጎጫሌ የኢትዮ ሶማሌላንድ ድንበር ድረስ ትልቅ highway ተሰርቷል። አሁን ደግሞ የባቡር ትራንስፖርቱን ለመገንባት የተባበሩት አረብ ኤምሬትስ 3 ቢሊዮን ዶላር የሚጠጋ ገንዘብ በጅታለች። ለባቡር ትራንስፖርቱ ዝርጋታ ማለት ነው። So ይሄ በቀጣይ ምንድን ነው የሚያሳየው? ጅቡቲ በአንድም ሆነ በሌላ፣ በቀጥታም ሆነ በተዘዋዋሪ የዚህ የሶማሌ፣ ኤርትራ፣ ራሷ ሳውዲ አረቢያ፣ ሱዳንና እንደዚሁም ደግሞ አልቡርሃን የገቡበትን ሰጣ ገባ የሚያሳይ ይሆናል ማለት ነው። So ከዚህ አንጻር ኢትዮጵያ የቀጠናውን መጫወቻ ካርድ በእጇ ለመያዝ የሚያስችል አቅም ይፈጥርላታል ወይም ይኖራታል። ነገር ግን ጅቡቲ ይሄ ነገር የተወሳሰበ ሆኖ ኢትዮጵያም እንዳትደርስባት ለማድረግ ምን አይነት መንገድን የመረጠችው? አሜሪካን ጉዳይ ውስጥ የሚያስገባ፣ በአንጻሩ ቻይናን ደግሞ ተጠቃሚ የሚያደርግ ወይም ደግሞ ቻይናና አሜሪካን የሚያቃርን ሁኔታ ውስጥ ነው የገባችው። እዛ አይነት አጀንዳ ውስጥ ነው የገባችው። ለምንድን ነው ከተባለ የአሜሪካ መንግስት ጦር የጅቡቲ መንግስት የሰው ኃይልና የመረጃ ድጋፍን በማድረግ ጭምር፣ እንደዚሁም ለተለያዩ የዓለም አቀፍ የአሸባሪ ቡድኖች ቀጠናው ላይ የጦር መሳሪያ ዝውውር እንዲያደርጉም እንደዚሁም ደግሞ ግዢም እንዲፈጽሙ የሚፈቅደው መረጃን ይፋ ማድረጉን ተከትሎ ጅቡቲ ውስጥ ያለው የአሜሪካ ጦር ወደ ሶማሌላንድ እንዲዘዋወር የአሜሪካ መንግስት መወሰኑን የተሰማው። እንግዲህ አንድ የጦር ሰፈር ጅቡቲ ውስጥ ሲመሰረት ልክ እንደ ወደብ ለጅቡቲ መንግስት የሚከፍለው ክፍያ አለ። ነገር ግን አሁን የሶማሌላንድ መንግስት ይህንን ቀጠና መንከባከብና በተለይ ደግሞ የሶማሌላንድ መንግስት ከኢትዮጵያ ጋር ያለውን ግንኙነት በማጠናከር የሚያገኘውን ጥቅም እንዲያረጋግጥ የመጨረሻው ምዕራፍ ላይ የምንገኝ ከመሆናችን ጋር ተያይዞ ጅቡቲ የአሜሪካ መንግስትን የሚሰልል እና ደግሞ ለቻይና መንግስት መረጃን የሚያቀብል አካሄድን የተከተለችው። ይሄ ደግሞ ቻይናና አሜሪካ የሚጋጩ ከሆነ፣ ወደ ግጭት ውስጥ የሚገቡ ከሆነ ቀጠናው ወደ ሌላ ግጭት ስለማይሄድ ኢትዮጵያ ባለችበት ትቆማለች። ስለዚህ እኔ የጀመርኩትን ሀብት የማደራጀትና የማሰባሰብ ስራ እቀጥልበታለሁ ነው።
ነገር ግን ይሄ ጉዳይ አልሆነም። ለምንድን ነው ከተባለ ኢትዮጵያ በቀጠናው ላይ ያላትን ተጽዕኖ ከማሳደግም ባለፈ በኢትዮጵያ የውስጥ ጉዳይ ኢትዮጵያውያን እንጂ ሌላ አካል አያገባውም የሚል አቋም አላት። ስለዚህ ከዚህ ጋር ተያይዞ ነው አሁን ርብርቡ ጅቡቲ የኢትዮጵያ መንግስት የባህር በር የሚያገኝ ከሆነ ጥቅሜን ስለሚያሳጣኝ እኔ በየትኛውም መልኩ ይህንን መንግስት busy ላድርግ ነው። እየሳቀች እዚህ ቤተ መንግስትም ተጠርታ እራትም እየበላች ምሳም እየበሉ ከኛ ጋር፣ ከሰዓት ደግሞ እዛ ሄደው አይሬ ላይ ወይም ደግሞ ይሄ ለጅቡቲዎች በጣም ብዙ የጫት ምርት ከኢትዮጵያ እንደሚላክ ይታወቃል። በዛን ሰዓት ደግሞ ስለ ኢትዮጵያ ይዶልታሉ ማለት ነው። በሌላ በኩል የሐሰን ሼክ መንግስት የሶማሌላንድ አገር አለመሆን ለሐሰን ሼክ መንግስት በጣም ትልቅ ድል ነው። እንደዚሁም የሶማሊያን ሁሉንም ግዛቶች ለመቆጣጠር መፈለጉ ትልቅ ኢኮኖሚያዊ ጠቀሜታን ያስገኝለታል። ምክንያቱም የኢትዮጵያ መንግስት በዓለም አቀፍ ሕግም ሆነ በአፍሪካ ህብረት ቻርተር መሰረት ከቅኝ ግዛት ዘመን በኋላ ነፃ የወጡ ሀገራት በነበሩበት ድንበር ይቀጥሉ የሚለውን መሰረት አድርጎ፣ ነገር ግን ያ ግዛት ቀድሞ claim የማይደረግ ወይም ደግሞ የአንድ ሉዓላዊ ሀገር አካል ካልሆነ በስተቀር የሚለውን ነገር ታሳቢ በማድረግ ኢትዮጵያ ዓለም አቀፍ እውቅና ካልተሰጠውና ከሶማሊያ አንድ ግዛት ከሆነ መንግስት ነኝ ከሚል ቡድን ጋር መንግስታዊ ጥምረት ፈጠረች ሲል ያወጣው መረጃ በሌላ አነጋገር ሶማሌላንድ አገር እንድታገኝ የሚያስችላት ነው ማለት ነው። የአገርነት መብት እንዲኖራት የሚያደርግ ነው ማለት ነው። ስለዚህ ከዚህ አንጻር የኢትዮጵያ መንግስት የዚህን የዓለም አቀፍና የአፍሪካን ቻርተርም የጣሰ አካሄድ ነው የሚከተለው የሚለው የሶማሊያ መንግስት ክስ ሶማሊያን ኢትዮጵያ አገር ብላ እውቅና እንዳትሰጥ የሚያጓትትና ምናልባትም ኢትዮጵያ ልክ ሶማሌላንድ ያቀረበችላትን አይነት አማራጭ ሶማሊያ የምታቀርብ ከሆነ ወይም የሐሰን ሼክ መንግስት የሚያቀርብና ኢትዮጵያ ያንን እድል እንድትጠቀም በተግባር የሚያስችላት ነገር ከተፈጠረ ለሶማሌላንድ እውቅና አትሰጥም። ስለዚህ ሶማሌላንድ የሶማሊያ ግዛት ሆና ትቀጥላለች። በአንጻሩ ሐሰን ሼክ ደግሞ የአንድነት መንግስት መስርተው የሀገር ጀግና ሆነው hero ሆነው በሶማሊያ ውስጥ ይነግሳሉ ማለት ነው። ሁኔታዎች ግን እንደዛ ነው የፈቀዱ ያሉት አይደለም። ለምን እዚህ ቀጠና ላይ ጅቡቲም ያልተገነዘበችው ወይም የሳተችው ሶማሊያም የሳቱት አንድ ነገር አለ። ምናልባት ኤርትራን በተጨማሪ ኢትዮጵያ አሁን ያለችበት ወቅታዊ አቋም ቀድሞ እንደነበረችበት አይነት አለመሆኑን ዘንግተውታል። ሁለተኛ፣ ኢትዮጵያ ከነ እስራኤልን ከነ ተባበሩት አረብ ኤሚሬትስን ከመሰሉ ሀገራት ጋር እየሰራች ያለችው ይህንን ቀጠና ከመቆጣጠርም በላይ የቀጠናውን ቀጣይ ጉዞም የሚተነብይ ኢኮኖሚም ፖለቲካዊም ስርዓትን በመገንባት ቀጠናው ላይ የበላይ ለመሆን የሚያስችላትም አቅም እየፈጠረች ያለችው። ይህን ሲባል ግን የቀጠናውን ሀገራት በተለይ እነኚህ ከኢትዮጵያ ጋር ተቃርኖ ውስጥ ገብተናል ብለው ስጋት የሚሰማቸውን ሀገራት ግን የመጠቅለል ወይም ደግሞ ያልሆነ ያልተገባ የመውረር ዘመቻ ለመፈጸም ግን አይደለም። ለምን ያንን ማድረግ የምትፈልግ ከሆነ ኢትዮጵያ አሁንስ ምን አገዳት ነው? አሜሪካ፣ የአውሮፓ ህብረት፣ ራሽያ ወይም ቻይና እንዳትሉ። ምክንያቱም እነኛ ሀገራት ጦርነት የሚፈጠር ከሆነ በትልቅ ግዙፍ የመሳሪያ ፋብሪካ አምራች ኩባንያዎቻቸው መካከል የጦር መሳሪያ ሽያጭን ለማቅረብ ነው እንግዲህ ጥረት የሚያደርጉት ወደዛ የሚገቡት። ይሄንን ከመከላከል አንጻር የኢትዮጵያ መንግስት የሚያደርገው እንቅስቃሴ በጣም ከፍተኛና የነበረበት በተለይ ደግሞ እያደረገ ያለው የዲፕሎማሲ የስኬት ግስጋሴ ሀገራቱን አስደንግጧቸዋል። ስለዚህ አሁን ከኢትዮ ሶማሌ ጋር የተገባው ውዝግብ አንድም ጅቡቲ በዚህ በቀይ ባህር ቀጠና ዳርቻና በህንድ ውቅያኖስ ጫፍ ላይ ባላት የባህር ቀጠና ላይ እነኚህ የዓለም አቀፍ የሽብር ቡድኖች የመሳሪያ ልውውጥና ምክንያቱም ዓለም አቀፉ መስመር በዛ ጋ አልፎ የሚሄድ ስለሆነ የመሳሪያ ልውውጥ እንዲያደርጉና ሌሎች አንዳንድ ተግባራትን እንዲፈጽሙ በመደገፏ ቀጠናው ላይ ያለው ትርምስ የበለጠ ስለሚያይል ግብፅ ደግሞ በሶማሊያ በኩል ገብታ ኢትዮጵያ የተማመነችበትን ግድብም የራሷ ለማድረግ የሚያስችል ስምምነት ለማስፈረምና የኢትዮጵያ መንግስትን ደግሞ ለመጣል የተሴረ ሴራ እንደሆነ መገንዘብ ይኖርብናል ማለት ነው። ይህን ከምን አንጻር ነው እያልኩ ያለሁት? የኢትዮጵያ መንግስት የባህር በሩን ጥያቄ ይፋ አድርጎ ሲጠይቅ አንድም ህጋዊ መብት ስላለውና በህግም የሚወሰንለት መሆኑ ስለሚያውቅ ነው። ሁለትም ምድረ በዳው የኢትዮጵያ አንድ አካል ግዛት የነበረና በአሻጥር የተወሰደ ከመሆኑ ጋር ተያይዞ ሀብት እዛ ስለቀረው ነው። ሶስተኛ እንግዲህ የተለያዩ ህዝቦች አሉ የኢትዮጵያን ሰላም የሚያስጠብቁ፣ የተለያዩ ደግሞ አካላት አሉ ለኢትዮጵያ ቀንና ሌሊት የሚሰሩ። So እነኚህን አካላት በማስተባበር ወይም ደግሞ ለኢትዮጵያ በጎ የሚያስቡ አካላትን በማዳከም፣ ኢትዮጵያ ላይ against የሆኑ የውስጥ ኃይሎችንም በማደራጀት የግብፅን ultimate goal ዓላማ ለመምታትና በዚህ የግብፅ አጀንዳ መሳካት ውስጥ ደግሞ ሶማሊያም ጅቡቲም እንደዚሁም ኤርትራም ተጠቃሚ የሚሆኑበትን አውድ መፍጠር ነው ዓላማቸውና እየተንቀሳቀሱ ያሉት። ይሄ ምን ያህል ይሆናል ወይም እውነት ነው የሚለው አይሆንም፣ ሊሆንም አይችልም። እንዴት ተደርጎ? ምክንያቱም የኢትዮጵያ መንግስት ይሄ እንዳይሆን ነው ይህን ሁሉ ጥረት እያደረገ ያለው፣ እየተሳካለትም ያለው። ስለዚህ ይሄ ሁኔታ እንግዲህ በቀጣይ የኢትዮጵያ መንግስት በተለይ ካለው አሁን ተጨባጭ ነባራዊ ሁኔታ ጋር በተያያዘ የሀገራት እንቅስቃሴና የኢትዮጵያ ወቅታዊ ሁኔታ ምን ይመስላል በሚል ቅኝት ማውጣት መቻል አለበት። ለምንድን ነው ከተባለ ቁጭ ብላ በኢትዮጵያና በሶማሊያ መካከል የሚፈጠረውን ነገር የምታባብስ ከሆነ፣ በኢትዮጵያና በኤርትራ መካከል የሚፈጠረውን ነገር የምታባብስ ከሆነ፣ በኢትዮጵያና በግብፅ መካከል ያለውን ግንኙነት ሰጣ ገባ የምታከር ከሆነ ወይም እንዲካረር የምታደርግ ከሆነ፣ ያንን የሚመስል ወይም ያ ነገር እንዲፈጠር የሚያደርግ አስተዋጽኦን የምታበረክት ከሆነ የኢትዮጵያ መንግስት busy ሲሆን እጠቀማለሁ የሚለውን አጀንዳ አስባ እንደሆነ መርሳት የለብንም ማለት ነው። ነገር ግን የተሳሳቱት ምንድን ነው? ቅድምም እንዳልኳችሁ የኢትዮጵያ ወቅታዊ አቋም አቅም እንደ ድሮ አለመሆኑን መዘንጋት፣ ኢትዮጵያን ዝቅ አድርጎ ማየት፣ ተጨማሪ ደግሞ እንደ እስራኤልና አሜሪካን የመሰሉ ኃይሎች ከኢትዮጵያ መንግስት ጋር እንደሚሰሩ መርሳታቸው ነው። ለምን እስራኤል የአሜሪካ የጦር ሰፈር ከዛ እንደሚነሳና ጅቡቲ እየሰለለች ለቻይና መረጃ እያቀበለች እንደሆነ የሚያሳይ፣ ለነ ግብፅም ለእስራኤልም ባላንጣዎች ለኢትዮጵያን ባላንጣዎች መረጃ እያቀበለች የሚያሳይ እንደሆነ የሚያሳይ መረጃ መሰራጨቱን ተከትሎ ሶማሌላንድ የእስራኤል አንዷ መዳረሻ ሆናለች፣ ለወደብና ለጦር ሰፈር ማለት ነው። ልክ በተመሳሳይ የአሜሪካ መንግስትም በጅቡቲ የጦር ሰፈር እየተሰለለልኝ ነው ካለ በኋላ የጦር ሰፈሩን ከጅቡቲ ወደ ሶማሌላንድ እንደሚያሸጋግር ገልጿል። ይሄ ለሶማሌላንድ ትልቅ ስኬት ነው። እንደዚሁም ደግሞ ለኢትዮጵያም በጣም አሪፍ ዜና ነው። ለምንድን ነው ከተባለ ፖሊሲያቸው የተበላሸ መሆኑን ነው የሚያሳየው። ከዚህ ቀደም አንድም የአሜሪካ መንግስት ይህንን የጦር ሰፈር እቀይራለሁ ብሎ አስቦ አያውቅም። ነገር ግን አሁን በተፈጠረው ነገር የአሜሪካ መንግስት የጦር ሰፈሬን እቀይራለሁ ካለ ጅቡቲ ህልውናዋ ጥያቄ ውስጥ ይገባል ማለት ነው። ስለዚህ በቀጣይ ኢትዮጵያ የራሷ ለማድረግ የሚያግታት ወይም ደግሞ የሚዳዳት ነገር ውስን ነው የሚሆነው ማለት ነው። ሌላው እነኚህን የአሸባሪና የተለያዩ ዓለም አቀፍ የሽብር ቡድኖችን ማደራጀትና በተለያዩ መንገዶች ድጋፍ መስጠት ማለት የሶማሊያ መንግስት የተቀዛቀዘ መንግስት ነውና ኢትዮጵያ ላይ against በመሆን ወይም ደግሞ ኢትዮጵያን በመተንኮሱ ረገድ እነኚህ የሽብር ቡድኖች ኢትዮጵያን የተንኩሱ፣ በዛ ውስጥ እኛ ኢትዮጵያ ልታረግ የምትችለውን እርምጃና ኢትዮጵያ የምታስገባውን መሳሪያ መረጃም ከመስጠትም ጀምሮ ሌሎች መሰረታዊ ይሄ አጀንዳ እንዳይሳካ የሚረዱ የሚጠቅሙ ድጋፎችን እናደርጋለን ነው። ይሄ በእርግጥ የሚሳካ አይሆንም። ለምን? የኢትዮጵያ መንግስት ባኖባታል ጅቡቲ ላይ፣ አጀንዳውንም ደግሞ በልቶታል፣ ገብቶታል። ለምንድን ነው ከተባለ ከሶማሌላንድ ጋር የተፈረመው የ memorandum of understanding ስምምነት የፈጠረው ጫናን ይታወቃል። በተለይ ሶማሊያ እጅ እንድትሰጥ አድርጓታል። በአንጻሩ አሁን ጅቡቲ ኢትዮጵያ ላይ የተለየ አጨዋወት ወይም የተለየ ካርታ የምትመዝና ኢትዮጵያ ላይ game ሟን ለመጫወት የምትሞክር ከሆነ የቀይ ባህር አፋሮች ከላይ ከቀይ ባህር ጀምሮ እስከ ጅቡቲ እና አልፎ እስከ ሶማሌላንድ ወደብ ድረስ ያሉ አፋሮችን በማንቀሳቀስ የጅቡቲ መንግስት busy ማድረግ ይችላል። ያ ማለት ሌላ ትርፍ ያገኛል። እንደውም ጅቡቲም ራሷ ወደ ኢትዮጵያ ልትመለስ የምትችልበትን ካርታ በእጁ አለ። በአንጻሩ ይሄ ደግሞ ለጅቡቲ በጣም ከፍተኛ የጸጥታና የደህንነት ስጋትን ነው የሚፈጥረው። ምክንያቱም አፋሮች ናቸው፣ አንድ አይነት ቋንቋ፣ አንድ አይነት culture ና ባህላቸውም almost የተቀራረበ ከመሆኑ ጋር ተያይዞ ማለት ነው። በሌላ በኩል ጅቡቲ ይሄ ነገር እንዳይፈጠር ምን ልታደርግ ትችላለች ከተባለ ጦሯን ልታዘምት ትችላለች። ስለዚህ ጦርሽን ለምን አዘመትሽ የሚለውን ደግሞ የመሪ ድርጅቱም ኢጋድ ማለት ነው የቀጠናው የአፍሪካ ህብረትም የዓለም አቀፉ የጸጥታ ምክር ቤት ወይም የተባበሩት መንግስታት ድርጅት የጸጥታ ምክር ቤትም ጥያቄ በማንሳት እንግዲህ የተለያዩ ማዕቀቦች ሊመጡ የሚችሉበት ሁኔታ ይፈጠራል ማለት ነው። ከዚህ ውጪ የሌላ ሀያላኑና የዓለም አቀፍ ኃይሎች ሚናንም መዘንጋት አያስፈልግም። Because በዚህ ቀጠና ላይ ለምሳሌ ኢትዮጵያ ልታገኝ ያሰበችውን ቀጠና በውዴታ ለማግኘት የሚያስችላት ወይም ደግሞ ለማሳካት ያሰበችውን የቀይ ባህሩን በር የማግኘት እድል በነፃ ለማግኘት የሚያስችላትን ነገር እንድታገኝ እነኚህ ሌላ ሀያላን ሀገራት አቅም ሊፈጥሩላት ይችላሉ። ለምሳሌ ግብፅ ኢትዮጵያ ላይ የምታደርገውን ተጽዕኖ እስራኤል ላይ ማድረግ አትችልም። ስለዚህ ኢትዮጵያ ከእስራኤል ጋር ጥምረት ፈጠረች ማለት በግብፅ ሳተላይትነት ወይም የግብፅ ጀሌ በመሆን ለግብፅ በማገልገል ሬሽን እየተሰፈረላቸው እስካሁን የቀጠሉ መንግስታት ህልውናቸው እንዲያከትም ማድረግ ትችላለች። በዚህም የቀጠናውን ልማት ማፋጠን፣ በኮሪደር ልማት ቀጠናውን ማስተሳሰርና በቀጠናው ላይ ደግሞ ሌሎች በርካታ አጀንዳዎች ወደ ውስጥ እንዲገቡ በማድረግ በተለይ በእነኛ ሀገራት ህዝቦች መካከል የመነጋገሪያ አጀንዳ እንዲሆን በማድረግ ኢትዮጵያ ፍትሐዊ የሆነ የባህር በር ጥያቄ ጠየቀችና ለዛም እየጣረች መሆኗን በማሳመን እንግዲህ ዓላማዋን ልታሳካ ትችላለች ማለት ነው። ለማንኛውም ጅቡቲ ከሰሞኑ የአሜሪካ የጦር ሰፈርን አሰልላለች በሚል በተነሳባት፣ በተለይ በአሜሪካ በተነሳባት ተቃውሞና በተፈጠረባት ክስ የተነሳ የአሜሪካ መንግስትን የጦር ሰፈር በቻይና አሰልላለች ነው የተባለው። በአንጻሩ የአሜሪካ መንግስት ይሄ ሪፖርት ከደረሰው በኋላ በጅቡቲ ያለኝን የጦር ሰፈር ወደ ሶማሌላንድ እቀይራለሁ ማለቱን አድርሰናችኋል። ከዚህ ውጪ የግብፅና የሱዳን እንደዚሁም ደግሞ የግብፅና የሶማሊያንም ጉዳይ አይተናል። በዚህም ውስጥ ኢትዮጵያን ለመጉዳት እንጂ ኢትዮጵያን ለመጥቀም ታስቦ የተደረገ ነገር የለም። So ይሄም በራሱ የሚፈጥረው ጫና እንዳለ ሆኖ ነገር ግን የኢትዮጵያ መንግስት ምን ያህል እየተስተካከለ እንደዚሁም ደግሞ ለቀጠናው ህዝብ ፍትሐዊነትና ለጋራ ተጠቃሚነት የሚረዳ እድልን ይዞ መምጣቱን መገንዘብ ያስፈልጋል ማለት ነው። ውድ አድማጭ ተመልካቾቻችን፣ እስካሁን ከኛ ጋር ላደረጋችሁት ቆይታና ስለነበራችሁ አብሮነት እጅጉን አድርጌ እያመሰገንኩኝ የዕለቱን የገበያ ፖድካስት ልዩ ፕሮግራም የተከታተላችሁትን ይመስል ነበር። በሌላ ርዕሰ ጉዳይ ዳግም እስክንገናኝ መልካሙን ሁሉ ተመኘው። ሰላም።